በስድስተኛው ሀገራዊና ክልላዊ ምርጫ እቅድ ዙሪያ በባህር ዳር ከተማ በተካሄደው የውይይት መድረክ የተገኙት የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር እንደተናገሩት፣ በተያዘው ዓመት እንደ ክልል በትኩረት ከሚከናወኑ ስራዎች መካከል አንዱና ዋነኛው ተግባር ምርጫውን በሰላማዊ መንገድ እንዲጠናቀቅ ማድረግ ነው። ዲሞክራሲያዊ፣ ሰላሙ የተረጋገጠ፣ በህዝቡ ዘንድ ታማኒና ይሁንታን ያገኘ ምርጫ ማካሄድ የሚጠበቁ ግቦች በመሆናቸው ይህንን ለማሳካት በትኩረት ይሰራል ብለዋል። ብልጽግና ወደፊት ተጠናክሮ እንዲቀጥል ካስፈለገ ቀጣይ በሚካሄደው ምርጫ ይፈተናል ያሉት አቶ አገኘሁ፣ ህዝቡ ያሰበውንና ይሆነኛል ያለውን እንዲመርጥ እድል ሊያገኝ እንደሚገባ ተናግረዋል። ህዝቡ የፈለገውን በሰላማዊ መንገድ መምረጥ እንዲችል መንግስት ወስኖ ወደ ስራ ገብቷል። ለዚህም በትኩረት ይሰራል ብለዋል ርዕሰ መስተዳደሩ።
ሰላማዊ ምርጫ ማካሄድ፣ በህዝብ ዘንድ ታማኒነት ያለው ምርጫ ማካሄድ፣ ዴሞክራሲያዊ ምርጫ ማካሄድ፣ እነዚህ በጣም ከምርጫው አንጻር ልናሳካቸው የሚገባ ግቦች ናቸው። So ከግቦች ውስጥ አንዱ እና ዋነኛው ሰላማዊ ምርጫ ማካሄድ እንዴት ይቻላል? ሰላማዊ ምርጫ ብዙ ጊዜ የአፍሪካ ሀገራት ሆነ በዓለም አሁን እየተለመደ የመጣው ነገር ምርጫ ሲመጣ የሀገሮች የ security ሁኔታ ለችግር የሚጋለጥባቸው አጋጣሚዎችና ልምዶች እየተበራከቱ መጥተዋል። ስለሆነም ብልጽግና ወደፊት ተጠናክሮ ሊቀጥል ከሆነ በዚህ ዓመት በሚያካሂደው ምርጫ ይፈተናል ማለት ነው። ህዝቡ ያሰኘውን እንዲመርጥ እድል ሊያገኝ ይገባል። ህዝቡ በዴሞክራሲያዊ መንገድ የፈለገውን ሊመራ የሚችል ግለሰብም ፖለቲካ ፓርቲም እንዲመርጥ እድል እንዲሰጠው መንግስት ወስኖ ወደ ስራ ገብቷል።
በምርጫው የህብረተሰቡ ውሳኔ እንደተጠበቀ ሆኖ ከምርጫ በፊት፣ ዕለትና በኋላ በሚኖሩ ጉዳዮች ዙሪያ በሰላም እንዲጠናቀቅ ማድረግ እንደሚያስፈልግ የክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር ተናግረዋል። ለዚህም ሁሉም የጸጥታ መዋቅር፣ የክልልና ዞን አመራሮች በባለቤትነት ይዘው የመምራት መንግስታዊ ኃላፊነት መሆኑን አስታውቀዋል። ርዕሰ መስተዳደሩ
ምርጫው ሰላማዊ እንዲሆን ህብረተሰቡ ከጎናችን ሆኖ እንዲያግዝ ማድረግ ነው። ምርጫው ሰላማዊ ሆኖ እንንቀሳቀስ ማለት ማንን እንደሚመርጥ እንወስንለት ማለት አለ። በምርጫው ላይ ህብረተሰቡ የሚወስነው ውሳኔ እንደተጠበቀ ሆኖ ግን ከምርጫ በፊት፣ በምርጫ ዕለት እና ከምርጫ በኋላ በሚኖሩ event ኦች እንዴት ሁኔታውን ሰላማዊ አድርገን እንምራው ነው በወሳኝነት። ስለዚህ ከዚህ አንጻር የዞን አመራሮች፣ የክልል አመራሮች፣ የክልል ፖሊስ ኮሚሽን፣ የክልል ሚሊሻ፣ የክልል ልዩ ኃይልና የሚመለከታቸው አስተባባሪዎች ይህን ጉዳይ seriously በባለቤትነት ይዘው ይመራሉ። መንግስታዊ ኃላፊነት ነው ማለት ነው።
ክልሉ ከ2012 ዓ.ም በፊት በተለዋዋጭ ፖለቲካና ጸጥታ ችግር ውስጥ ይገኝ እንደነበር የተናገሩት ደግሞ የክልሉ ሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ ሲሳይ ዳምጤ ናቸው። የማንነት ጥያቄና ኢመደበኛ አደረጃጀቶች በክልሉ ውስጥ ለነበረው አለመረጋጋት ምክንያት የነበሩ ቢሆንም አሁን ላይ ክልሉ የተሻለ ሰላም ላይ እንደሚገኝ ገልጸዋል። የተረጋጋውን የሰላም ሁኔታ በምርጫ ወቅትም ለማስቀጠል እየተሰራ መሆኑን አቶ ሲሳይ ዳምጤ አብራርተዋል።
2012 አጋማሽ አካባቢ የተሰራው ስራ በዚህ ክልል የተሻለ እንደነበር ማየት ይቻላል። አንዳንዶቹ ከችግሮቹ አኳያ ከዚህ በፊት ሲነሱ የነበሩ ከዚህ ከወልቃይት እና የራያ የወሰንና የማንነት ጥያቄ፣ የቅማንት የማንነትና የራስ አስተዳደር ጥያቄ፣ የደራ የማንነት ጥያቄ፣ በሌሎች ክልሎች በሚኖሩ የአማራ ተወላጅ ላይ ዘርን እና ማንነትን መሰረት ያደረጉ የተለያዩ ጥቃቶች፣ ከሃይማኖት ጋር የተያያዙ ችግሮች እና በውስጥም ቢሆን ከኢመደበኛ አደረጃጀት ጋር ተያይዞ በክልሉ አሁንም እነዚህ እስከ 2012 ጀምረን የሰራናቸው ስራዎች እነዚህን አጠናክረን ካልሄድን ክልላችን ላይ አሉታዊ ተጽዕኖ ይኖረዋል ከምርጫው ጋር ብለን የያዝንበት ሁኔታ ነው ያለ።
በውይይት መድረኩ የክልሉ ከፍተኛ አመራሮች፣ የዞን አስተዳዳሪዎችና የጸጥታው ዘርፍ አመራሮች ተሳትፈዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።